ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ዋሽንግተን ዲሲ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። ባልደራስ ለእውነተኛ ዲሞክራሲና መኢአድ አብረው ለመስራት መስማማታቸው ታወቀም። ሱዳን በህዳሴ ግድብ ዙሪያ የአረብ ሊግ ጣልቃ ገብነትን ተቃወመች። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። ባልደራስ ለእውነተኛ ዲሞክራሲና መኢአድ አብሮ ለመስራት መስማማታቸው ታወቀም። በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋና በአቶ ማሙሸት አማረ የሚመሩት እነዚህ ፖለቲካ ፓርቲዎች ተቀናጅተው በመስራት በአገር አቀፍ ደረጃ የፖለቲካ አማራጭ ሆነው ለመምጣት መወሰናቸውን ነው ያስታወቁት። ይህ በእንዲህ እንዳለ አብን፣ ኢዴፓ፣ ኢያን እና ሌላ ስሙ ያልተገለጸ ፓርቲ አብረው ለመስራት ጫፍ ላይ መድረሳቸውን፣ በቀናት ውስጥም አዲስ ነገር ይዘው እንደሚመጡ የመረጃ ምንጮች ጠቁመዋል። በረዳት ፕሮፌሰር በለጠ ሞላ፣ በአቶ ልደቱ አያሌው፣ በኢንጂነር ይልቃል ጌትነትና በአቶ ግርማ በቀለ የሚመሩት እነዚህ ፓርቲዎች በአገር አቀፍ ደረጃ ጠንካራ ተፎካካሪ ለመሆን ሲባል ለመቀናጀት ጫፍ ላይ መድረሳቸው ነው የተሰማው። ከደምቢዶሎ ዩኒቨርሲቲ ወደ አካባቢያቸው በመጓዝ ላይ ያሉ የታገቱ ተማሪዎች ጉዳይ በተመለከተ አዲስ መረጃ እንደሌለው የኦሮሚያ ክልል የጸጥታ ዘርፍ ገለጸ። የዘርፉ ምክትል ኃላፊ ኮሎኔል አበበ ገረሱ በስልክ ባናገርናቸው ወቅት እንዳሉት ስለታገቱ ልጆች ምንም አዲስ መረጃ የለኝም ብለዋል። የታገቱ ተማሪዎች ከታገቱ 90 ቀናት ቢያልፋቸውም እስካሁን ስላሉበት ሁኔታ የሚታወቅ ነገር የለም። ግብጽ በአባይ ግድብ ጉዳይ አረብ ሊግ ድጋፍ እንዲያደርግ ስትጠይቅ፣ ሱዳን በበኩሏ የአረብ ሊግን ጣልቃ ገብነትን ተቃወመች። ኢትዮጵያ በበኩሏ በግብጽ በኩል እየተደረገ ያለው ማስጠንቀቂያን አጣጥላለች። አያሌ መንበር ተጨማሪውን አዘጋጅቷል።
የግብፅ ሚዲያዎች በተለይም አህራም ኦንላይንና ዘ ኢጂፕት ኢንዲፔንዳንት ሰሞኑን በአባይ ጉዳይ በእጅጉ ተወጥረዋል። በየደቂቃዎችና ሰዓታት ልዩነት የተለያዩ ጉዳዮችን በመከተል ስለዚሁ አባይ ወንዝና ግድብ ዘገባ ይዘው እየወጡ ነው። አህራም ኦንላይን በፊት ገጹ ይዞት እንደወጣው ከሆነ ግብፅ የአረብ ሊግን እርዳታ ትሻለች። የግብፁን ውጭ ጉዳይ ሚኒስትር ሳሚ ሹክሪን ዋቢ አድርጎ የዘገበው አህራም ኦንላይን 153ኛው የአረብ ሊግ የሚኒስትሮች ስብሰባ ከመካሄዱ በፊት ነው ግብፅ የአረብ ሊግን እርዳታ እሻለሁ ያለችው። ሳሚ ሹክሪ የኢትዮጵያን አካሄድ የ2015ቱን Declaration of Principles የጣሰና ዓለም አቀፍ የድንበር ተሻጋሪ ወንዞችን የውሃ አጠቃቀም ሕግ የጣሰ ሲሉ ይገልጹታል። ውጭ ጉዳይ ሚኒስትሩ አሜሪካና ዓለም ባንክ ያቀረቡትና ኢትዮጵያ ውድቅ ያደረገችውን ረቂቅ ሚዛናዊና ፍትሐዊ የስምምነት ረቂቅ ሲሉም ይገልጹታል። ለዛም ነው ይላሉ ግብፅ በበጎ ፍላጎትና በቀናይ የፖለቲካ እይታ እነዚህ አደራዳሪዎች ያዘጋጁትን ሰነድ የካቲት 27ና 28 የፈረመችው። ኢትዮጵያ ከውይይቱ ከመቅረቷ አልፋ አልፈርምም ማለቷ በግብፅ ውጭ ጉዳይ እይታ ምክንያታዊ አይደለም፣ ተቀባይነትም የለውም። በኢትዮጵያ በኩል ደግሞ አሜሪካና ዓለም ባንክ በታዛቢነት እንጂ በአደራዳሪነት መቅረባቸው ተገቢ አይደለም። አሜሪካና ዓለም ባንክ ሰነድ አዘጋጅተው ፈርሙ ማለታቸውና ኢትዮጵያ ይህንን ሳትፈርም ወደ ማንኛውም የውሃ ሙሌትና ኤሌክትሪክ ማመንጨት መግባት የለባትም የሚለውን የአሜሪካ ትዕዛዝ ተቀባይነት የለውም ትላለች። የኢትዮጵያ የውሃና ኢነርጂ ሚኒስትርና የውጭ ጉዳይ ሚኒስትሩ ከቀናት በፊት በጋራ በሰጡት መግለጫ ኢትዮጵያ በራሷ ወጪ በራሷ ግዛት በባለሙያ ጥናት ታግዛ የምትሰራውን ግድብ ውሃውን የመሙላትም ሆነ ኤሌክትሪክ የማመንጨት መብቷ የእርሷ ነው ሲሉ ተደምጠዋል። የአሜሪካን አቋምም ዲፕሎማሲያዊ ያልሆነ ሲሉ ኮንነውታል። በሁለቱ ሀገራት እሳቤ መካከል ላይ ያለችውና ለግድቡ ቦንድ እስከ መግዛት ደርሳ የነበረችው ሱዳን በግብፅ በኩል የቀረበውን የአረብ ሊግ ድጋፍ እና ጣልቃ ገብነት እንደማትቀበል አህራም ኦንላይን በዘገባው ይዞ ወጥቷል። ሱዳን ግብፅ ይህንን ሰነድ ስትልክ ስሟ ከግብፅ ጋር ሆኖ ወደ አረብ ሊግ እንዳይላክም ጠይቃ ነበር። ሱዳን የአረብ ሊግን ጣልቃ ገብነት የተቃወመችው ይላል አህራም ኦንላይን፣ አንድም የአረብ ሊግን የሚጋብዘው እሳቤ ጥቅሜን ያስከብርልኛል ብላ ስለማታምን፣ ሁለትም በኢትዮጵያና በአረብ ሊግ መካከል ፍጥጫን ሊፈጥር ይችላል ብላ ስለሰጋች ነው ይላል። በዚህም ምክንያት የአረብ ሊግ ስብስብ በዚህ አለመግባባት ተሳታፊ መሆን የለበትም ስትል ጠይቃለች። ይሁንና ሱዳን ልዩነቷ እንዳስቀመጠች 22 አባላትን የያዘው የአረብ ሊግ የግብፅ ሀሳብን ያለምንም ማሻሻያ ተቀባይነት እንዲኖረው አድርጓል። ከአረብ ሊግ ሀገራትም ብቸኛዋ ሱዳን ሀሳቡን ውድቅ ያደረገች ሆናለች። ኢትዮጵያም የአረብ ሊግን አቋም በውጭ ጉዳይ በኩል አውግዛለች። የአረብ ሊግ ስብስብ ከስብሰባው በኋላ የግብፅን ታሪካዊ በአባይ ወንዝ ላይ የመጠቀም መብት እደግፋለሁ የሚል እሳቤ ያለው አቋምን አንጸባርቋል። ይህንን ሱዳን ብቻ የተቃወመችውንና መላው የአረብ ሊግ አባላት የደገፉትን አቋም ኢትዮጵያ በውጭ ጉዳይዋ በኩል አውግዛለች። ግብፅ በአባይ ጉዳይ ላይ የተለያዩ ታክቲኮችን በመጠቀም ኢትዮጵያን ስታስፈራራ አሊያም አባይን የራሷን ሕዝብ አንድነት ማስጠበቂያ ስልት ስታደርግ ቆይታለች። ሰሞኑንም በሚዲያዎቿ ሁሉ የአባይ ጉዳይ ዋና አጀንዳ ሆኗል።
የፖለቲካ ተንታኞች እንደሚሉት በኢትዮጵያ በኩል በተፈጠረ የዲፕሎማሲ ድክመት የአባይ ጉዳይ ለግብፅ ያደሉ አካላት የሚሳተፉበት መድረክ ላይ እንዲያርፍ መደረጉ በኢትዮጵያ መንግስት በኩል የተደረገ የዲፕሎማሲ ስህተት ነው። ያም ሆኖ ግን የኢትዮጵያ መንግስት አጣብቂኝ ውስጥ እስከሚገባ መጠበቁ ትክክል አለመሆኑን ወቅሰው አሁንም በአሜሪካና ዓለም ባንክ የረቀቀውን ፊርማ አለመፈረሙና በስብሰባው አለመገኘቱን በበጎ ይመለከታሉ። ሆኖም ግን ይላሉ፣ ኢትዮጵያ አሁንም ሙሉ በሙሉ ከአሜሪካና ዓለም ባንክ አደራዳሪነት ለቃ እንድትወጣ እየጠየቁ ነው።
መጀመሪያውኑ እዛ ሂደት ውስጥ መገባቱ ስህተት ነው። ስህተት መሆኑን ደግሞ እኛ ከምንናገረው በላይ በሂደቱ ውስጥ ገብተው አይተውተዋል እነዚህ ተደራዳሪዎች አይደል እንዴ? ከዚህ በኋላ በዛ ሂደት ውስጥ ለመቀጠል የሚያስገድድ ሁኔታ የለም፣ መውጣት ነው። ወጥቶ ይሄ ጉዳይ fair በሆነ መልኩ የሁላችንም ጥቅም ሊያስጠብቅ በሚችል ማዕቀፍ እንደገና የሚታይበትን ሁኔታ መፈለግና መነጋገር ነው መፍትሄው። ስለዚህ አሁን ምንድን ነው አስገዳጅ ነገር የሚባል ነገር ምን ይመጣብናል ብለን ነው የምንፈራው? ገንዘብ መከልከል አይደለ? በድህነት መኖር ለኛ አዲስ ነው እንዴ? እድሜ ልካችንን በድህነት እኮ ነው የኖርነው። ክብራችን ይበልጥብናል ብለን ነው አይደለ እንዴ? የመወሰን ነፃነታችን ይበልጥብናል ብለን ነው። በገንዘብ አሳልፈን የምንሰጠው ነፃነት ሊኖር አይችልም አይደለም? እንኳን ገንዘብ ህይወትን እናጣለን። ስለዚህ ምንድን ነው የሚመጣብን? ገንዘብ እንደሆነ ይቅር።
አሁን ባለው ሁኔታ ደግሞ በአሜሪካ መርነት የሚካሄደው ድርድር የኢትዮጵያን ጥቅም፣ ኢትዮጵያ ከ reservation point ቷ በታች እየተደራደረች ስለሆነ የኢትዮጵያ ጥቅም አሳልፎ ይሰጣል፣ መውጣት አለባት ነው። Completely walk away ማድረግ አለባት ነው።
ኢትዮጵያ ይህንን ድርድር ለቃ ብትወጣ ከአሜሪካ በኩል ማዕቀብ ሊጣልባት ይችላል፣ አሊያም እርዳታ ልታጣ ትችላለች የሚል ስጋት ያላቸውም አልጠፉም። ይሁንና አሜሪካ በእርዳታ መልክ የምታደርገው ድጋፍ ከፖለቲካ ጫናዋ ያነሰ በመሆኑ የኢትዮጵያን ዘላቂ ጥቅም በማሳጣት በዜጎች ላይ የሚደረግን የመብት ጥሰት ዝም ብሎ ከመቀበል ይልቅ በጊዜያዊነት የምናጣውን መምረጥና ሌሎች አጋሮችን መፈለግ የተሻለ ነው ሲሉ የሚከራከሩም አሉ። ከዚህ በተጨማሪ ሌላኛው ስጋት ኢትዮጵያ የመደራደር አቅሟ ስለደከመ አጋር አካላት ላታገኝ ትችላለች፣ እንዲሁም ከግብጽ በኩል ጦርነት ሊከፈትባት ይችላል የሚለው ነው። ግብጽም ለአባይ ጉዳይ መብቴን ለማስከበር ማንኛውንም መንገድ እጠቀማለሁ ማለቷ ይህንን ሀሳብ ተጨማሪ ስጋት እንዳለበት ሊያሳይ ይችላል። ይህ ተገቢ ስጋት ቢሆንም ግን ኢትዮጵያ አሁን ከ4 ዓመቱ የተሻለ የመደራደሪያ ነጥቦችን ይዛ መቅረብ ትችላለች፣ ምክንያቱም ግድቡ አሁን ቢያንስ 3/4ኛው ደረጃ በመድረሱ የሚል ሀሳብም የሚያነሱ አሉ። ሌላኛው ጉዳይ የጦርነት ጉዳይ ነው። ጦርነት የመጨረሻ አማራጭ ነው። ግብጽ ከማስፈራራት የዘለለ በዚህ የፖለቲካ ቀውስ ውስጥ እያለች ያውም አክሳሪ ወደ ሆነው ጦርነት ልትገባ ትችላለች የሚለው ጉዳይ ሚዛን አይደፋም የሚሉም አልጠፉም።
ወይስ ጦርነት ይመጣል ብለን ነው የምንፈራው? እዚህ ቀደም እኮ ሁለት ጊዜ ወቅተውናል እኮ ግብጾች፣ መልሰነዋል። ተሸንፈው ነው የተመለሱት። አያስፈልገንም ጦርነት። ወደ ጦርነት የሚወስድ ማንኛውንም በር መዝጋት አለብን። ግን ገና ጦርነት ሊመጣብን ይችላል ብለን ብሔራዊ ጥቅማችን አሳልፈን ልንሰጥ አንችልም። ስለዚህ ምንድን ነው የምንፈራው? አንዱ የተደራዳሪነት ጉልበት የምትፈራው ነገር የሌለ መሆኑን ማሳየት ነው። አንዱ የተደራዳሪነት ጉልበት የማይጥምህ ነገር ሲኖር walk out ማድረግ ነው። ይሄን ማድረግ የማትችል ከሆነ አስቀድመህ ተሸንፈሃል።
ያም ሆኖ ግን ብቸኛው አማራጭ ይላሉ የአሜሪካና ዓለም ባንክን ሚና ተክቶ የሚሰራ እንደ አፍሪካ ህብረት ያሉ ተቋማትን ማማተር አሊያም ከአሜሪካ ይልቅ እንደ እስራኤል ያሉ ሀገራትን በዲፕሎማሲ ማሰብ የተሻለ ነው። The Arab Weekly የተሰኘው ከወራት በፊት እስራኤል ከግብፅ ይልቅ ኢትዮጵያን እንደምትመርጥና እንደምታግዝ ዘገባ ይዞ መውጣቱ ይታወሳል። እስራኤል በአፍሪካ ህብረት ውስጥ የታዛቢነት ሚና እንዲሰጣት ከኢትዮጵያ በኩል ቀና ምላሽ ያገኘች፣ ከአባይ ግድብ የሚመነጨውን ኤሌክትሪክም በሀገር ውስጥ ለሚደረግ ዝርጋታ ኮንትራት የፈረመች ሀገር ናት።
የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ የፖለቲካ ፓርቲዎች የቀረቡለትን አቤቱታ መሰረት በማድረግ የሚመለከታቸው አካላት ማብራሪያ እንዲሰጡት ጠየቀም። ትግራይ ዲሞክራሲያዊ ፓርቲ እስር፣ ማስፈራራትና ቢሮ መዘጋት እንደደረሰበት፣ ኢዜማ ስብሰባዎች መሰናክል፣ ጎንደርና ደብረ ብርሃን የጸጥታ ኃይሎች ለመሰናክሉ ትብብር ማድረጋቸው፣ ኦሮሚያ ብሔራዊ ፓርቲ እስራት፣ ቢሮ መዘጋት፣ ታፔላ መነቀልና የአባላት ማስፈራራት እንደደረሰበት፣ ኦፌኮ የአባላት እስራትና ማስፈራራት እንደተፈጸመበት፣ ኦነግ የመስራች ፊርማ መነጠቅና በተለያዩ የኦሮሚያ ክፍሎች የአባላት እስራት፣ ጌዲዮ ሕዝብ ዲሞክራሲያዊ ድርጅት ደግሞ ሰነድ መነጠቅና የማሟያ ፊርማ ማሰባሰብ ሂደት መደናቀፍ ለቦርዱ ከፓርቲዎች የደረሰው አቤቱታ ነው። ቦርዱ በደረሰው አቤቱታ ዙሪያ ጉዳዩን የካቲት 26ና 27 በቦርዱ ጽሕፈት ቤት ቀርበው እንዲያስረዱ ለኦሮሚያና ለትግራይ ክልሎች መስተዳድሮች፣ ለአማራ፣ ለደቡብና ለኦሮሚያ ፖሊስ ኮሚሽኖች እንዲሁም ለኦሮሚያ ክልል ምስራቅ ሸዋ ዞን ዝዋይ ባቱ ፖሊስ ደብዳቤ ጽፏል። መረጃውን ያገኘነው ከቦርዱ የፌስቡክ ገጽ ነው።
በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖችን ከክልሉ መንግስት ጋር ለማስማማት የእርቀ ሰላም ኮሚቴ ተቋቋመ። መንግስትን ጠቅሶ የኢትዮጵያ ፕሬስ ኤጀንሲ እንደዘገበው በኦሮሚያ በተፈጠሩ ግጭቶችና ባለው የጸጥታ ችግር ምክንያት ህብረተሰቡ ላይ ጉዳት ሲደርስ እንደነበረ ጠቅሶም መንግስት አዲስ የተዋቀረው ኮሚቴ የክልሉን ሰላም ያሻሽላል የሚል ተስፋ እንዳለው ጠቅሷል። የእርቀ ሰላም ኮሚቴው የተለያዩ የህብረተሰብ ክፍሎችን ያካተተ እንደሆነ የተገለጸ ሲሆን አቶ ለሚ ታዬ የኮሚቴው ሰብሳቢ መሆናቸው ታውቋል። የኮሮና ቫይረስ መስፋፋትን ለመቆጣጠር ወደ ቻይና የሚደረግ በረራ ማቋረጥ መፍትሄ አይደለም ሲሉ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገለጹ። የቫይረሱ ስርጭት አፍሪካን ጨምሮ በአሜሪካም እየተስፋፋ ነው። ኤልያም አለሙ ተጨማሪ አለው።
ኮሮና ቫይረስ በቻይና ውሃን ግዛት ተከስቶ አሁን ላይ ስርጭቱ በመላ የዓለም ክፍል ሆኗል። አሜሪካን ጨምሮ ኢራን፣ ደቡብ ኮሪያ፣ ጣሊያን እንዲሁም አፍሪካን እያዳረሰ ይገኛል። እስካሁንም በቫይረሱ 92 ሰዎች ሲያዙ ከ3000 በላይ ደግሞ አልፈዋል። ይህንን ተከትሎም ሀገራት ቫይረሱ ወደ ተከሰተባቸው ሀገራት በረራ ማድረግን እያቆሙ ይገኛል። የኢትዮጵያ አየር መንገድ በድጋሚ በሰጠው መግለጫ ግን በተለይ ወደ ቻይና በረራ ማቋረጥ የቫይረሱን ስርጭት ለመግታት መፍትሄ አይደለም ብለዋል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በዚህ ወቅት በቫይረሱ ምክንያት ቻይናን ማግለል ፍትሐዊ አይደለም ብለዋል። ስራ አስፈጻሚው ከዚህ በፊት በሰጡት መግለጫ ወደ ቻይና የሚደረግ በረራ በቫይረሱ ምክንያት ማቋረጥ በሞራልም በስነ ምግባርም ተቀባይነት የለውም ማለታቸው ይታወሳል። ኮሮና ቫይረስ እንደ ኢትዮጵያ ላሉ የአፍሪካ ሀገራት ቀርቶ በለጸግን ላሉ ሀገራትም ፈተና መሆኑን ቀጥሏል። ልዕለ ሀያሏ ሀገር አሜሪካ 11 ዜጎቿን ስታጣ 150 የሚሆኑት ደግሞ በቫይረሱ ተይዘዋል። ይህንንም ተከትሎ ወደ ቻይና የሚደረግ በረራ ከማቋረጥ ባሻገር ቫይረሱ በተከሰተባቸው ግዛቶች የአስቸኳይ ጊዜ አዋጅ አውጃለች። ሁሉም አሜሪካዊ እንዲመረመር ለማድረግም ዝግጅት እያደረገች ነው የምትገኘው። ትላንት በአሜሪካ ግዙፍ ግዛት ካሊፎርኒያም በኮሮና ቫይረስ አንድ ሰው መሞቱን ተከትሎ በግዛቲቱ የአስቸኳይ ጊዜ አዋጅ ታውጇል። በአሜሪካ በቫይረሱ ምክንያት ትምህርት ቤት ቢዘጋ እንኳን ተማሪዎች በመረጃ መረቦች ትምህርታቸውን እንዲከታተሉም ግዛቶች ዝግጅቶቻቸውን አጠናቀዋል። ኢራንና ጣሊያንም በቫይረሱ ምክንያት ትምህርት ቤት ዘግተዋል። በዓለም ላይ 300 ሚሊዮን ተማሪዎች በቫይረሱ ምክንያት ትምህርታቸውን ያቋርጣሉ ተብሏል። ይህ ልዕለ ሀያሏን ሀገር የፈተናት የኢትዮጵያ አየር መንገድ ስጋት አይደለም ያለው ኮሮና ቫይረስ በአፍሪካም ተከስቷል። ትላንት በወጣው መረጃ ከዚህ በፊት ቫይረሱ ከተከሰተባቸው ሀገራት ሌላ በደቡብ አፍሪካም ከጣሊያን የተመለሰ ዜጋዋ በቫይረሱ ተይዟል። ይህም ከሌላ ሀገራት ቫይረሱን ወደ አፍሪካ ያስገባ 27ኛው ሰው ሆኗል። በአፍሪካ የቫይረሱን ስርጭት ለመከላከልም የኬንያ፣ የሩዋንዳ፣ የማዳጋስካር፣ የሞሪሸስና የሞሮኮ አየር መንገዶች ወደ ቻይናና ከቻይና ወደ ሀገራቸው የሚደረግ በረራን አቁመዋል። ዓለም አቀፍ የአየር ትራንስፖርት እንዳስታወቀው በኮሮና ቫይረስ ምክንያት የአፍሪካ አየር መንገዶች 400 ሚሊዮን ዶላር ሲያጡ በዓለም አቀፍ ደረጃ ደግሞ 113 ቢሊዮን ዶላር ገቢ ታጥቷል ብሏል። በቫይረሱ ክፉኛ የተጠቁ ሀገራት የሚያደርጉትን ጥረት ለመደገፍም የተባበሩት መንግስታት አስቸኳይ ጊዜ የመጠባበቂያ ፈንድ 15 ሚሊዮን ዶላር ለግሷል።
ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ ተመኘው።